መልአከ ሕይወት ቆሞስ አባ አክሊለ ማርያም በምስራቅ ሐረርጌ ሀገረ ስብከት በሐረር ዙሪያ ወረዳ ቤተ ክህነት የላንጌይ ቅዱስ ራጉኤል ቤተ ክርስቲያንና ቢላል መስጊድ አሰሪ ነኝ። አንድ አገር ከፍ ያለች የምትሆነው በአስተሳሰብ ነው። ምክንያቱም ከትምህርቱም በፊት ወይም ደግሞ በኢኮኖሚ ከመበልጸግም በፊት ያ የአገሩ ሕዝብ ያለው አስተሳሰብ ከፍ ያለ፣ ይህም የኢትዮጵያ እሴት ሰውን ሰው በመሆኑ የማፍቀር፣ የማክበር፣ የመውደድ ነገር ነው። ፍቅር ኃይል አለው። አንድ ሰው ሰውን ከወደደ የዛን ሰው ሃይማኖቱንም ይወዳል፣ የዛን ሰው ባህሉንም ይወዳል፣ የዛን ሰው ሁሉ ነገሩን ይወዳል። ስለዚህ ኢትዮጵያ ውስጥ የምታየው ይሄ ነው። ስለ ኢስላም ሃይማኖት የተማርኩት በኦርቶዶክስ ነው። ምክንያቱም ሃይማኖት መማር ብቻ አይደለም የሚፈልገው፣ በመንፈስም ጠልቀህ መግባት አለብህ። ሰውን ሰው በመሆን ብቻ የምትቀበል ምድር፣ ሰው የማይበደልባት ምድር፣ እንዲሁም እናንተ ኢትዮጵያኖች፣ እናንተ ሙስሊሞች ኢትዮጵያ ክርስቲያን ነው ብላችሁ በሌላ አስተሳሰብ አትመልከቷቸው፣ ወንድሞቻችን ወንድሞቻችሁ ናቸው፣ እርዷቸው ብለው ይህን ስላስቀመጡ ቀጥታ ቢላል ደግሞ ያው የነቢዩ ሙሐመድ የመጀመሪያ ሙአዚን ያደረገ ቀኝ እጃቸው ስለሆነ የቢላልን መስጊድ ለማሰራት ያው ሃይማኖታዊ እሴታችን አንድ ስለሆነ፣ ሃይማኖታችን ይለይ እንጂ ፍቅራችን አንድ ስለሆነ፣ አደራ ስለሆነ፣ የአባቶች አደራ ስለሆነ በዚህ አማካኝነት የኢትዮጵያ እስልምና ጉዳይ ጽሕፈት ቤት 2011 ማመልከቻ አቅርቤ እንደዚያው ፍቃድ አግኝቼ የቅዱስ ራጉኤል ቤተክርስቲያን እያሰራን ነው። እግዚአብሔር ቢፈቅድ እዛ መታችሁ በአካል ታዩናላችሁ። በጣም ልዩ ነው። እና እንደገና ደግሞ ቢላል መስጊድ የሚባለው ደግሞ በመሃል ከተማ ነው። ስለዚህ ያ ቤተክርስቲያኑ እየተሰራ እያለ ነው እንግዲህ ቢላል መስጊድም እንዲሰራ የሆነው። ኢትዮጵያ እንግዲህ ከሰባተኛው መቶ አጋማሽ እስካሁን ችግር ውስጥ ነው ያለችው። አሁን ችግሩ ደግሞ እየበዛ ሄደ፣ ግን ተስፋ አለ። አሁን ምንድነው ተስፋው? ያ የኢትዮጵያ አምላክ ኢትዮጵያኖች በእምነት ልዩነት ሆነው በብሔር ልዩ ሆነው አንድ እንደሚሆኑ ስለጻፈ አሁን ያ መስመር ይሆናል።